እማማ።
እመት።
እንዴት ኖት? ሰላም ኖት?
ሰላም መስገነው ክብሩ ይስፋ። ታንቺማ ደስታ የዘላለም የቋጠርሽው ፍሬ የዘላለም ተኔ በላይ እድሜም ተኔ በላይ የለበስሽውን ጨርሰሽ ያሹን በረከት።
ስሞት ማን ነው እማማ? አሜን አሜን እማማ።
ጥሎሽ ጥሎሽ ጠላት ወደ መሬት እግዚአብሔር እንደ ብዙ ዓለም አየው በእኛ ሽልቻ በሬ ጠመድ ሰንጋ ፈረስ ያለው በርኖስ ዝናር በዚህ በቀኝ ዲሞትፈር በግራ ይዘን በእውነት አገራ ብር የምንቆጥረው በአመት ታሽቶ ጋን ምርግ በትልቅ ጋን ብር ብር ሲያብለጨልጭ እንደዚህ ያበራል።
እማማ ስሞትስ ማን ነው?
እ?
ስሞት ማን ነው?
ምትኬ። አዎ ምትኬ ነው።
እና እርስዎ ውትድርና ዘምተዋል እንዴ?
እ?
ዲሞፍተር አሉኝ መሰለኝ።
ምን?
ዲሞፍተር በአንድ ጎኔ ይዤ ዘምቻለሁ ነው ያሉኝ።
በምኒልክ?
እ።
ያኔማ ጋሻ አለ። እሱ ሲኖር በግር ሱሪ ጠባብ ትጥቅ ቀሚስ ይኸው ነጠላው ይኸው እንደሱ ነው። ሌማት ይቅደም እንጀራ ተሸፍኖ በጃዌ።
ሱሪ ነበር የሚታጠቁት?
አዎ ቀጫጭን ሱሪ አለ በልክ።
አዎ።
እሱን ታጥቀን ገንቦ ሽክም ኧረ አሁን እ?
ለወታደሮች ለወታደሮች ነው።
ሲዘምቱ አድዋ ሲዘምቱ ደህና እንዲመለሱ ለኮሪያም ጊዜ በተፈሪም እንትን ኮሪያ ሲዘምቱ አባ ጠቅል ኃይለ ሥላሴ በምን ወደዳቸው የራሱን ባርኔጣ አውርዶ ሰጣቸው። ክብር ዘበኛ ነው ገንባሌ።
እርስዎ እንደው ስንት አመት ይሆኖታል እማማ በግምት?
እኮ ይሄንን ነው የምለው። በእውነት ዘር ጨረስኩ። የሚያውቅ የለም። አሁን ብዙ ባሻዎች አሉ። እዚህም እዚህም ብዙ ዘመዶች ሞቱ፣ በሞት አለቁ። ችግርን አላውቅም። በስራ ነው እንደ ወንድ ጠምጄ ሰንጋ ፈረስ ጫን ቀርቃባ አህያ። ኧረ እኔ ብዙ ጀግና ዛሬ መሬት ስንፏቀቅ እንደ ውሻ። አይ ኧረ እግዚአብሔር።
እማማ አባቶት መች ነው የሞቱት?
በሽፍታ ጊዜ ነው። ጣሊያን ሳይመጣ ሽፍታ አለ፣ ሽብር ተሸብሮ ሀገር ዋሻ ቆፍረው የገዛ ጓደኛ ተዚህ ላም ተላሟ ቁንጮ አለችኝ አሉ። እንደዚች እንደዚህ ቁንጮ አገር ቤት እሷን ላሟ ላይ ጥለው ያደኩባት እሷን ይችን ላም ተምገሉ እኔን ግደሉ አለ። ያው በደረቱ ሞተ ትላለች የኔ እናት።
ለላም ብለው ለላም ብለው ሞቱ።
እ? እኮ ይኸውና እካብ ስር ነው የተቀበረው። ታውቃለሁ።
ያውቋቸዋል? አባቶትን በደንብ ያውቋቸዋል? ያውቋቸው ነበር? እርሶ ትልቅ ከሆኑ ነው የሞቱት?
ብቻ በጣምም አላወቅኩ። አባ አሁን እርባታ አሉ ከብቶች ወደ 1000 የሚሆኑ ላሞች አሉ፣ ፈረስ፣ በጎች። ይሄ ሟቹ አሁን መድኃኔዓለም ያለው ሲወደኛል በጣም አያኑ ይባላል። በጓ ጆሮ ውስጥ እረኝነት ስንሄድ አባ kottu qali maal taate du'uufi ልትሞት ነው እንላለን። እዛው ወዲያው ቢላው ይዘን እርድ አውቃለሁ። ውይ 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 አባት ወድ።
ከዛ በኋላ ነው ወደ አዲስ አበባ የመጡት?
አዎ።
ከማን ጋር መጡ?
እንዴ እንኮኮ እያሉኝ ነው እንግዲህ። ይሄ ትልቁ እንደ ራሴ ጋር አለ። አሁን ምን አለ ሞተ። የእሱ መሞት ነው። አሁንም እንደ ራሴው ጋር አቶ ተካ ይባላል።
ወንድሞት ነው?
አዎ ታላቅ። በፊት አንዱ ሞተ። ትልቁ ሽፍ የሚባል 20 ነው እንግዲህ አያት እናት 16። ከዚህ ሁሉ አንድ ስቀር ታዲያ ማሳደግ የወንድም ልጆች አሁን እቺ ግቢ ትመስክር 10 ልጅ ነው ያሳደግኩባት። እቺ ዛፏ እዚህም አለኝ ሁሉን ማደጎ። አሁን አንዷን በቀደም መጣች።
ምን ያህል ጊዜ ሆኖት እዚህ ግቢ መኖር ከጀመሩ?
አይ ይሄ እንኳ ቅርብ ጊዜ ነው፣ አንድ 40 ዓመት። 6 ኪሎ አንበሳ በር 6 ኪሎ እንደ ጃንሆይ ጃንሆይ እዛው ግርማቴ ተየንም እንጀራ ግግር ስኳር በሽታ አላቸው። በአፍላል ቦካ የምሰራባቸው አንጣፊ ናቸው። አቶ ሸዋንግዛው በለጠ ይባላሉ። ተመንዝ እነ ልዑል መኮንን ይመጣሉ ለአንጣፊው ሲሉ በጣም በጣም ክብር 6 ኪሎ ቤተ መንግስት በጣም ክብር። ታዲያ ልዑል መኮንን ቋንጣ ሲጣፍጥ እስቲ አንጪው ስጋ ይመጣል በሌማት እንዲህ ይንቀጠቀጣል ስጋው። ውሸት ምን ያደርጋል? ይኸው ፍልሰታ እንዲህ ጃዌ ይለብስና ሲመትር ለገና ይመጣል ስጦታ ከቤተ መንግስት። እሳቸው ቤተ መንግስት ድቁስ በዚህ አዋዜ ያውም ቤት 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 የተፈጨ።
እርሶ እዛ ምንድን ነበር ስራዎት እማማ?
እኔ እዛ የምሰራው ቤተ መንግስቱን አይደለም፣ አንጋቹ ዋና አንጣፊ ራስጌው ቤት እዛ ኃላፊነት የእሳቸው ኃላፊነት ቤታቸውን በሙሉ ጋጋሪ ማዝኔ፣ እንጨት ፈላጭ ማዝኔ በጣም ዘው ዘው እያልኩ ይኸው ፈረህ የቀጠነ ጠላም የሚጠምቅ ሌላ፣ እንጀራ የሚጋግር ሌላ።
እንዴት ነበር ኑሮስ በዛ ጊዜ ማማ?
በዛን ጊዜ ኑሮ በጣም ወፍጮ የለም። በእጃችን ጤፍ ወፍጮው ቅር አሁንም አልጋ አልገስር ወፍጮ
አለች አሁንም
አለ። አይ ልብ የሚመኘው ይሄ ነው። ለዚህ ውሃ በቃኝ። አሁን በእውነቱ የትና የት ውሃ ምንቀላው።
ጤፍ በእጅ ይፈጭ ነበር እማማ? ጤፍ በእጅ ወፍጮ ይፈጭ ነበር?
አዎ እንዴ ራሴ በንቅም እንዳለ የድሮ ስፌት በሱ ወፍጮ ውቅር አሁን ያሳደጉኝ።
አዎ።
አዎ በዚህ ነው ይኸውና፣ እንዲህ ይኸውልሽ እንስራል አይደለም ሰባራ እሱ ይጨረጠራል።
አይ ላወቃቀር አይነት እስቲ አንጪው ዱቄት ለዝቦ የዚህ ማሽን ወይዘሮ መችሻል ይባላል። መችሻል ልፋባቸው። ከዛ ውሃ ቀድተን መደብ አለ ለምጣድ ለብቻ የድስት ለብቻው። ከዛ ቀጥለን ጥጥ መፍተል ነው በቃ በጥቦ ቆሎ ቆልተን በጠን ቆሎ ብዙ አገልግያለሁ። መቼም በቤተ መንግስትም ያሳዳግኝ ነፍስ ይማር እያልኩ አሁንም አሁንም የጥንስሱን አይነት የዶሮ ብልት በጋንገቱ ታርዶ ብልቷን በመቃነፍ አረግና ያው እንደ ራሴ አሁን ይመስክሩ ይህንን ሰርቻለሁ። መቼም በእጅ ታዛቢ የለም ተነማ ጋር ብዙ አለቁ። ብዙ ወደ መሬት ቅብር ብቻዬን ስቀር ኧረ አሁንም ያለነው።
እማማ፣ ጃንሆይ ከሞቱ በኋላስ ምን መስራት ጀመሩ?
ጃንሆይ ተሞቱ፣ አይ ሳይሞቱ ነው የገባሁት። ተሞቱ ነው ቤትም ሰራሁ። ራስ አበበ ሜዳ እዛ እናቴን ይዤ እዚህ ገባሁ። እናት ነበሩ። ሁለት ክፍል ቤት፣ አንድ ማር ቤት ሰራሁ፣ አከራየሁ። በኋላ እናቴን በስጨት ሳረጉ ይዣቸው ውልቅ አልኩና ወደዚች መጣሁ። ቦታውም አለ አሁን እዛ የራስ አበበ ቦታ ሰው።